ከመገናኛ ሲኤምሲ አደባባይ ኮሪደር በጠቅላይ ሚኒስትር አብይ አህመድ በተገኙበት ለአገልግሎት ክፍት ተደርጓል። የሩዋንዳ ፕሬዝዳንት ለአራተኛ የስልጣን ዘመን ቃለ መሃላ ፈጸሙ። ጤና ይስጥልን ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን 6 ሰዓት ሆኗል። ከሰዓቱ ዜናዎች ጋር ተኩራሽ ነኝ። አብራችሁ ቆዩ። በቅድሚያም የ5.7 ኪሎ ሜትር ርዝመት ያለው ከመገናኛ ሲኤምሲ አደባባይ ኮሪደር በጠቅላይ ሚኒስትር አብይ አህመድ በተገኙበት ለአገልግሎት ክፍት ተደርጓል። ጠቅላይ ሚኒስትሩ የኮሪደር ልማት አዲስ አበባን ውብና ምቹ ከማድረግ ባለፈ የአረንጓዴ ሽፋንን በትልቁ እያሳደገ መሆኑን በማህበራዊ ትስስር ገጻቸው ላይ አስፍሯል። በተያያዘ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ሕዝቡ በከፍተኛ ሁኔታ በተሰሩት የመሰረተ ልማት ስራዎች ሲገለገሉበትና ሲዝናናበት እንዲሁም በየኔነት መንፈስ ሲንከባከበው በማየታችን ተደስተናል ብሏል። አዲስ አበባን ቃል በገባነው መሰረት በተሟላ መልኩ እንደ ስሟ ውብና አበባ እንድትሆን እጅ ለእጅ ተያይዘን ቀሪ የኮሪደር ስራችን እያሰፋን እንሄዳለን የሚለው ጠቅሷል። በማህበራዊ ትስስር ገጻቸው የአዲስ አበባ ከተማ አስተዳደር በ2016 በጀት ዓመት የተሻለ አፈጻጸም ላስመዘገቡ ወረዳዎች፣ ክፍለ ከተሞችና ተቋማት እውቅናና ሽልማት ተሰጥቷል። እውቅናና ሽልማቱ በቀጣይነት ዜጎችን ለማገልገልና የተሻለ አፈጻጸም ለማስመዝገብ የሚያነሳሳ መሆኑን ተገልጿል። መሐመድ አልቃድር ያቀርበዋል።
የአዲስ አበባ ከተማ አስተዳደር በ2016 በጀት ዓመት የተሻለ አፈጻጸምን ላስመዘገቡ ወረዳዎች፣ ክፍለ ከተማዎችና ተቋማትም እውቅናን ሰጥቷል። ከ11ዱ ክፍለ ከተሞች ከ1 እስከ 3 ለወጡ 33 ወረዳዎች እውቅና የተሰጠ ሲሆን ከ1 እስከ 3 ለወጡ ክፍለ ከተሞችም ሽልማቱ ተበርክቷል።
አንደኛ ቦሌ ቦሌ ቦሌ፣ ቦሌን በመከተል አልቀመስ ያለው ክፍለ ከተማ ቂርቆስ፣ ሶስተኛ አዲስ ከተማ። አዲስ ከተማ እንኳን ደስ ያላችሁ።
የተሻለ አፈጻጸም በማስመዝገብ የተሽከርካሪ ሽልማትን ያገኙት ተቋማትም በቀጣይ የተሻለ ስራ ለመስራትን የሚያነሳሳቸው መሆኑን ኃላፊዎቹ ተናግረዋል።
መሸለማችን እጅግ በጣም አስደስቶናል። ለስራችንም ትልቅ አቅም ነው። እንግዲህ ስራ ሁሌ ስትሰራ በውጤት ሲታጀብ ተመዝነህ በቅተህ ስትገኝ ጥሩ ነው።
እዛም እዚህም ያሉ የህዝባችንን እንግልት አስቀርተን በሙሉ በቀጣይ ደግሞ የበለጠ የተሻለ አፈጻጸም እንደምናስመዝግብ ሙሉ ተስፋ አለኝ።
በጋራ ነው የሰራነው። ጠቅላላ አመራርና ህዝቡ በማስተባበር እንዲሁም መዋቅሮቻችን አስተባብረን የሰራነው። ለቀጣይ ደግሞ ጥሩ መነሳሳትን ፈጥሮልናል ማለት ነው። ከዚህ የተሻለ ሰርተን ወረዳችንን እንዲሁም ክፍለ ከተማችን ከተማችንን ለመለወጥ ያው ሞራል ሰጥቶናል ማለት ነው።
እውቅናና ሽልማቱ በቀጣይ ዜጎችን ለማገልገልና የተሻለ አፈጻጸምም ለማስመዝገብ የሚያነሳሳ መሆኑን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ተናግረው በተቋማት መካከልም ጤናማ የሆነ የስራ አፈጻጸም እንዲሁም ውድድር እንዲኖር የሚያደርግ መሆኑን ተናግረዋል።
ቢጫ ውስጥ ያላችሁ፣ አረንጓዴም ሆናችሁ በጣም ወደ ከፍተኛ ያልተጠጋችሁ፣ በርከት ያለ ክፍተት የታየባቸው ቀይ ውስጥ የገባችሁ እናንተም ቁጭት እንዲያድርባችሁ ነው የምንፈልገው። እንደግፋችኋለን። ህዝባችን በዛ ተቋም በዛ አገልግሎት ዘርፍ ተገቢውን አገልግሎት እንዲያገኝ ዲሊቨሪው እንዲጠናከር እንፈልጋለን። ስለዚህ እናንተንም ደግፈን ማውጣት ነው የምንፈልገው። ሁሉም በተባለው ደረጃ ከመጣ ለከተማው አስተዳደር ሁሉንም መሸለም ችግር ሆኖበት አይደለም። ነገር ግን ውጤቱ በዛ ደረጃ እንዲመጣ እንዲጎላ የውድድር መንፈሱ ጤናማ የሆነው የውድድር መንፈስ እንዲጎላ እንፈልጋለን።
ለወረዳዎች፣ ለክፍለ ከተማዎችና ለተቋማት የተበረከተው ሽልማት በቀጣይ የውድድር መንፈስን በማዳበር ዝቅተኛ ውጤት ያስመዘገቡ ተቋማትን ለተሻለ ስራ የሚያነሳሳ መሆኑም ተገልጿል።
በድሬዳዋ ከተማ አስተዳደር የአጀንዳ ማሰባሰብ የምክክር ምዕራፍ በይፋ ተጀምሯል። የኢትዮጵያ አገራዊ ምክክር ኮሚሽን ኮሚሽነር አምባሳደር ሙሐሙድ ድሪር የፍቅርና የሰላም ተምሳሌት የሆነችው ድሬዳዋ ከተማ አስተዳደር የስኬታማ የአጀንዳ ማሰባሰብ ሂደት እንደምታከናውን ያላቸው እምነት ገልጿል። የምክክር ሂደቱ ለኢትዮጵያ ተስፋን በማለማለም ችግሮችን ከግጭት ይልቅ በውይይት የመፍታት የሚጎለበትበት መሆኑን የጠቀሱት ኮሚሽነሩ በውይይት የሚገደብ ሀሳብ እንደማይኖር ገልጿል። መነጋገርና መወያየት የችግሮቻችን ሁሉ ብቸኛ መፍትሄ መሆኑን የተናገሩት ኮሚሽነሩ በጦርነትና ግጭት የሚጠፋ ሕይወት እንዲሁም የሚወድም የአገር ሀብት መፍትሄ ሊበጅለት ይገባል ብሏል። በዚህም ተሳታፊዎች የአጀንዳ ማሰባሰብ መድረኩን ዓላማ በሚገባ በመረዳት ሰፊ ተሳትፎ ማድረግ ይጠበቅባቸዋል ተብሏል። በመድረኩ የተለያዩ የማህበረሰብ ወኪሎች፣ የፖለቲካ ፓርቲዎች፣ የሶስቱ የመንግስት አካላት ወኪሎች፣ የተለያዩ ማህበራት እንዲሁም ተጽዕኖ ፈጣሪዎች እየተሳተፉ ነው። እንደ ሪፖርተራችን ተስፋዬ ጫኔ ዘገባ በአጀንዳ ማሰባሰብ የምክክር መድረኩ ክልላዊና አገራዊ ፋይዳ ያላቸው ሀሳቦችና አጀንዳዎች ይነሳሉ ተብሎ ይጠበቃል። የተጠቃለለ የአካል ጉዳተኞች ረቂቅ ሕግ ተግባራዊ ሲሆን የአካል ጉዳተኞች ተሳትፎና ተጠቃሚነት በማስፈን መሰረታዊ ለውጥ እንደሚያመጣ ተገለጸ። ይህ ዜና እንደደረሰን እናደርስላችኋለን። ወደ ቀጣይ ዜና እናልፋለን። የጥቁር አንበሳ ስፔሻላይዝ ሆስፒታል ኦክሲጂን በማምረት በዓመት 7 ሚሊዮን ብር ወጪ ማዳኑን ገለጸ። ሆስፒታሉ አሁን ላይ በቀን በአማካይ እስከ 120 ሲሊንደር ኦክሲጂን እያመረተ ይገኛል። ሪፖርተራችን ማሪ አለሙ በሆስፒታሉ በመገኘት ተከታዩን ዘገባ አዘጋጅቷል።
የሰው ልጅ በሕይወት ለመኖር ከሚያስፈልጉ ነገሮች አንዱ ኦክስጅን እንደሆነ ይታመናል። ታዲያ ሰዎች በተለያየ የጤና እክል ሳቢያ እጥረት ሲያጋጥማቸው ተጨማሪ ኦክስጅን ያስፈልጋቸዋል። ወይዘሮ ሰናይት ከተማ የኦክስጅን እጥረት ያለባቸውን ህመምተኛ አስታማሚ ሆነው በጥቁር አንበሳ ስፔሻላይዝድ ሆስፒታል አግኝተናቸዋል።
እሱ ሳምባውን ነበር ያመመው። ከሳምባው ውሃ ይቀዳል። ግን እኛ ያው ጤነኛ ነው ብለን እያስታመምነው እያለ የሆነ ሰዓት ላይ ተሽሎት ነበረ። ወደ ቤት ይዘነው ሄድን። ወደ ቤት ይዘነው ከሄድን በኋላ ግን ያው በኦክሲጅን ምክንያት ነው አሁን እዚህ ራሱ ያለ ነው ማለት ነው። ኦክሲጅኑ ይቆራረጣል፣ ከፍ ይላል፣ ዝቅ ይላል ማለት ነው። 70ም ይገባል፣ 80ም ይገባል። እና እስካሁን የመኖሩ ምክንያት ከእግዚአብሔር በታች ኦክሲጅኑ ነው ወይ ነው።
አስታማሚዋ በሆስፒታሉ በቂ የኦክስጅን አቅርቦት መመልከታቸውንም ይናገራሉ።
ኦክሲጅን reserve ሳይቀር ነው የሚያስቀምጡልን። መጥተው check ያደርጋሉ፣ ነርሶቹም ይቆጣጠራሉ፣ ኦክሲጅን ላይ የሚሰሩትም ሰዎች ይቆጣጠራሉ። እዛ ደግሞ ያለውን ስታየው ጠርተህ ሊሆን ይችላል፣ ሌሊት ላይ ብዙ ነገር አለ። ብቻ በንጽጽር ስታስበው ኦክሲጅን ላይ ጥቁር አንበሳ ጥሩ ናቸው ብዬ ነው እኔ የማምነው።
ሌሎች ተመሳሳይ ለህመሙ የተዳረጉ ታማሚዎችም በኦክስጅን በመታገዝ ወደ ጤናቸው እየተመለሱ ስለመሆናቸውም ይናገራሉ።
ኦክስጅን ከመጠቀሜ በፊት ያፍነኝ ነበረ። እሱ ኦክስጅን ከተጠቀምኩኝ በኋላ ነፃ እንድተነፍስ አድርጎኛል።
በጣም መቆም ራሱ አቅቶኝ ነበር። መቆም ልቤ እየደከመኝ መሬት ነበረ የምወድቀው። ኦክስጅኑ ከተጀመረ ጀምሮ ሰላም ልቤ ላይ ያው ልብ ችግር ስላለ ኦክስጅኑ ስላለ ይረዳኛል።
በሆስፒታሉ የባዮሜዲካል ኢንጂነር ክፍል ኃላፊ የሆኑት ዮናስ ከበደ በቀን በአማካኝ እስከ 120 ሲሊንደር ኦክስጅን ያመርታል ይላሉ።
አሁን ያለን ሁለት ኦክሲጅን plant ነው እየሰራ ያለን። በአማካይ እስከ 120 ሲሊንደር ድረስ እናመርታለን። ይሄ ማለት በወር እስከ ግማሽ ሚሊዮን ድረስ እያተረፍን ነው። ላለፉት 6 ወራት ይህን ስራ ሰርተናል። ከዚህ በኋላም አሳድገነው እየሰራን እንቀጥላለን ማለት ነው።
ሆስፒታሉ አሁን ላይ ኦክስጅን ማምረት በመጀመሩ ከገንዘብ ወጪ ማዳን ተችሏል ይላሉ የአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅና የጥቁር አንበሳ ስፔሻላይዝድ ሆስፒታል chief executive ፕሮፌሰር አንዱዓለም ደነቀ።
ኦክሲጅን ድሮ ከ company ዎች እየገዛን ነው። ለምሳሌ ከጮራ ከሚባለው company እየገዛን በሲሊንደር አምጥተን ነበረ እዚህ የምንጠቀመው። አሁን ግን የኦክሲጅን plant በሁለት ማሽኖች ራሳችን በመትከል እዚሁ አምርተን እዚሁ መጠቀም ጀምረናል ማለት ነው። ይሄ ግን ቀጣይ የሚሰሩ ስራዎች አሉት። አንደኛው ስራ የጋዝ ማስተላለፊያ መስመሮች መዘርጋትና በሆስፒታሉ ውስጥ ኦክሲጅን ከሲሊንደር ሳይሆን ከማሽኑ በቀጥታ ለህመምተኞቹ የሚደርስበትን ሁኔታ ማመቻቸት ይጠይቃል። በገንዘብም ካያችሁት ወደ 7 ሚሊዮን ብር በአመት እናወጣ ነበረ። ለጥቃቅን ስራዎች ከምናወጣቸው ወጪ በስተቀር አሁን 7 ሚሊዮኑን ማስቀረት ጀምረናል። ስለዚህ በ cost effective ም እየሆንን ነው ማለት ነው።
አንጋፋው የጥቁር አንበሳ ስፔሻላይዝድ ሆስፒታል ከተቋቋመ ከ6 አስርት ዓመታት በላይ ያስቆጠረ ሲሆን ከተለያዩ የሀገሪቱ አካባቢዎች ለሚመጡ ህሙማን አገልግሎት በመስጠት ላይ ይገኛል።
የተቃለለ የአካል ጉዳተኞች ረቂቅ ሕግ ተግባራዊ ሲሆን የአካል ጉዳተኞች ተሳትፎና ተጠቃሚነት በማስፈን መሰረታዊ ለውጥ እንደሚያመጣ ተገለጸ። እስከ ዳር የኩን አምላክ ታቀርበዋለች።
የአካል ጉዳተኞችን ሁለንተናዊ መብቶች ለማስከበር የተባበሩት መንግስታት ድርጅት የዓለም አቀፍ የአካል ጉዳተኞች ስምምነትን እንደ አውሮፓውያን አቆጣጠር በ2006 ዓ.ም ሲወጣ በቀዳሚነት ከፈረሙ ሀገራት መካከል አንዷ ኢትዮጵያ ናት። ከ3 ዓመታት ወዲህ ደግሞ ሀገራችን ኢትዮጵያ የአካል ጉዳተኞች የተጠቃለለ አዋጅ እንዲወጣ በሴቶችና ማህበራዊ ጉዳይ ሚኒስቴር አስተባባሪነት በኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽንና በዚህ ዙሪያ በሚሰሩ ተቋማት የተለያዩ ስራዎች ሲሰሩ ቆይተዋል።
ይሄ ረቂቅ እንዲዘጋጅ ያደረገው የተለያየ ባለሙያዎች የራሳቸውን አስተዋጽኦ አበርክተዋል። በተለይ የሕግ ባለሙያዎች ማለት ነው። ይሄ አስተዋጽኦ ረቂቁ ጠንካራ እንዲሆን፣ አገርም እንደ ሀገር በታሪኳ ውስጥ የምትይዘው ትልቅ ጉዳይ እንዲሆን፣ ዜጎችም ተጠቃሚዎች እንዲሆኑና የልማቱ ተጠቃሚ ብቻ ሳይሆን አዋጪም እንዲሆን፣ አካል ጉዳተኛውን more ወደ ማህበረሰብ ውስጥ ሊቀላቀል የሚችል ህግ ነው።
እስካሁን ድረስ ባለመጽደቁ ምክንያት አካል ጉዳተኞች መብታቸውን በትክክል ለመጠየቅ እድሉ ጠባብ ሆኗል። ምክንያቱም ይህ ህግ ቢጸድቅ ተጠያቂ ይኖራል ማለት ነው። ስለዚህ ህጉ ባለመጽደቁ ምክንያት ተጠያቂ አካል ክፍተት ተፈጥሮ እናያለን። በዛ ምክንያት አካል ጉዳተኞች መብታቸውን ለማስጠበቅ የችግርና እንቅፋት እየሆነባቸው ይታያል ማለት ነው።
ረቂቅ ሕጉ ከጸደቀ የአካል ጉዳተኞችን ሁለንተናዊ መብቶች ያረጋግጣል ያሉት የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ዋና ዳይሬክተር አቶ አባይነህ ጉጆ ናቸው።
የአካል ጉዳተኞች መብቶችን ከማስከበር አንጻር፣ ጥያቄያቸውን ምላሽ ከመስጠት አንጻር፣ ብሎም አካል ጉዳተኞች ትርጉም ያለው ተሳትፎ በፖለቲካው፣ በማህበራዊው፣ በኢኮኖሚው፣ በህዝባዊ አደረጃጀቶች ጭምር ትርጉም ያለው ተሳትፎ እንዲያደርጉና ለራሳቸውም ለሀገርም የሚጠቅሙ ዜጎች ሆነው እኩል እንዲታዩ ከሌላው ማህበረሰብ ጋር ለመፍጠር የተዘጋጀ ህግ ነው ብለን ነው።
ይህ የተጠቃለለ አዋጅ ወደ ፍትህ ሚኒስቴር እንደተላከና ዝርዝር ማብራሪያዎች ሳይሰጥበት በጥቅል አስተያየት ብቻ ተመላሽ የተደረገ ሲሆን የሴቶችና ማህበራዊ ጉዳይ ሚኒስቴር ተገቢውን ክትትል እያደረገ መሆኑን የሴቶችና ማህበራዊ ጉዳይ ሚኒስቴር የአካል ጉዳተኞች ጉዳይ መሪ ስራ አስፈጻሚ የሆኑት አቶ አሳልፈው አህመዲን ተናግረዋል።
እነኚህ ህጎች የኢትዮጵያ አካል ጉዳተኞች መብት አዋጅ የሚባል ህግ አሁን በረቂቅ ደረጃ ያለ ደግሞ ለፍትህ ሚኒስቴር አቅርበን ፍትህ ሚኒስቴር ጥቅል አስተያየት ሰጥቶ የመለሰው ህግ አለ። እሱ ህግ መጠናቀቅ አለበት። ስለዚህ በዚህ ሂደት ሚናቸው ሊወጡ የሚገባ አካላት ሁሉ ሚናቸው መውጣት አለበት። ምክንያቱም የአካል ጉዳተኞች መብት ለረጅም ጊዜ እዚህ ሀገር ላይ ችግር ሲደርስበት ቆይቷል። ይህ ህግ ይሄንን መሰረታዊ በሆነ ሁኔታ ያሻሽላል ብለን ስለምናምን አዲሱ የኢትዮጵያ አካል ጉዳተኞች መብት አዋጅ ረቂቅ አዋጁ ቶሎ ጸድቆ ለስራ መግባት አለበት።
የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ከሴቶችና ማህበራዊ ጉዳይ ሚኒስቴር ጋር በመሆን የተጠቃለለ የአካል ጉዳተኞች ረቂቅ ሕግ ያለበትን ነባራዊ ሁኔታ በተመለከተ በአዳማ ከተማ ለሚዲያ አካላት ማብራሪያ ሰጥቷል።